የብልጽግና ኃይሎች እርስ በርስ ባለመተማመናቸው የካድሬዎች መኖሪያ ቤት በመከላከያ ሰራዊት እየተፈተሸ ስለመሆኑ ተሰምቷል። በዚህም የዳንግላ ከተማ አስተዳደር ሰላምና ደህንነት የነበረው በአድጌ የተባለ የአገዛዙ ካድሬ 72 ክላሽና አንድ ብሬን እንዲሁም ቁጥራቸው ያልታወቀ የክላሽና የብሬን ተተኳሾች በመኖሪያ ቤቱ ተገኝተዋል። ጎንደር በተለያዩ ቀጠናዎች ከብልጽግና ሰራዊት ጋር እየተደረገ ያለው ተጋድሎ ዛሬም ቀጥሎ ውሏል። በማዕከላዊ ጎንደር ቀጠናዎችና በሌሎች ቀጠናዎች እየተደረገ ያለው እልህ አስጨራሽ ውጊያ መቀጠሉን የገለጹት የፋኖ ወታደራዊ ምንጮቻችን ከሚደመሰሰውና ቁስለኛ ከሚሆነው የጠላት ሰራዊት በተጨማሪ ከነትጥቁ የሚማረከው በርካታ ስለመሆኑ ተናግረዋል። አድማጭ ተመልካቾቻችን እነዚህን እና ሌሎች ተጨማሪ መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ዓርብ ሰኔ 27 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የብልጽግና ኃይሎች እርስ በርስ ባለመተማመናቸው የካድሬ መኖሪያ ቤቶች በመከላከያ ሰራዊት እየተፈተሸ ስለመሆኑ ተሰምቷል። በዚህም ጎጃም የዳንግላ ከተማ አስተዳደር ሰላምና ደህንነት የነበረው በአድጌ የተባለ የአገዛዙ ካድሬ 72 ክላሽና አንድ ብሬን እንዲሁም ቁጥራቸው ያልታወቀ የክላሽና የብሬን ተተኳሾች በመኖሪያ ቤቱ ተገኝተዋል። በዚህ የካድሬዎች መኖሪያ ቤት ፍተሻ ራሱን የሀገር መከላከያ ሰራዊት ብሎ የሚጠራው የብርሃኑ ጁላ ወታደር የዚህን ግለሰብ መኖሪያ ቤት በመፈተሽ 72 ክላሽና አንድ ብሬን በርካታ የብሬንና የክላሽ ጥይቶችን ማግኘቱን ተከትሎ ግለሰቡ ፖሊስ ጣቢያ እንዲታሰር ተደርጓል ተብሏል። በተመሳሳይ የዞኑ ሰላምና ደህንነት አቶ ጌታቸው ቤቱ ሲፈተሽ አንድ ስናይፐርና አንድ ብሬን 750 የብሬን ተተኳሽ ተገኝቶ የቁም እስረኛ ስለመሆኑ ታውቋል። የአገዛዙ ካድሬዎች ምንም ያክል ከጠላት ጋር አብረው ህዝባቸውን እየወጉ የሚገኙ ቢሆንም አማራ በመሆናቸው በጥርጣሬ እየታዩና መኖሪያ ቤታቸው እየተፈተሸ እንደሚገኝ ተነግሯል። የአገዛዙ ታማኝ አገልጋይ ካድሬዎች ለስርዓቱ በመገበር ለ2 ዓመታት በዘለቀው በዚህ ጦርነት የአማራን ህዝብ ከጠላት ጋር አብረው በግንባር ከሚፈጽሙት ግድያ በተጨማሪም ንጹሐኖችን ማሰር፣ መደብደብና መዝረፍ የዘወትር ተግባራቸው አድርገው መቀጠላቸው ይታወቃል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የ3 ወር ግዳጅ አፈጻጸም በመገምገም ቀጣይ አቅጣጫዎችን አስቀምጠዋል። በዚህም ጠቅላይ እዙ ባወጣው ዝውውር ትዕዛዝ መሰረት ክፍለ ጦሩ የነበረበትን ቀጠና ለቆ በተሰጠው አዲስ ቀጠና ላለፉት 3 ወራቶች ቆይታ ያደረገ ሲሆን በተለይም የሸዋን አንድነት ለማጠናከር ወጥ የሆነ አማራዊ ተቋም ለመፍጠር ትልቅ ሚና ሲጫወት ስለመቆየቱ ተመላክቷል። በዚህም መሰረት በሸዋ ጠቅላይ ግዛት በነበሩ አውራጃዎች ለ3 ወራት ፈጽሟቸው በነበሩ ግዳጅ አፈጻጸም በስሩ ካሉ ሻለቃዎች ጋር በመገኘት በግዳጅ አፈጻጸሙ የነበሩ ጠንካራ ጎኖችና ተግዳሮቶችን በመገምገም የቀጣይ አቅጣጫዎችን አስቀምጧል ተብሏል። ጎንደር በተለያዩ ቀጠናዎች ከብልጽግና ሰራዊት ጋር እየተደረገ ያለው ተጋድሎ ዛሬም ቀጥሎ ውሏል። በማዕከላዊ ጎንደር ቀጠናዎችና በሌሎች ቀጠናዎች እየተደረገ ያለው እልህ አስጨራሽ ውጊያ መቀጠሉን የገለጹት የፋኖ ወታደራዊ ምንጮቻችን የጠላትን ሰራዊት ከነትጥቁ እየማረክነው እንገኛለን ሲሉ ገልጸዋል። ሰራዊቱ በግንባር ሙትና ቁስለኛ ሆኖ ከሚያስረክበን የጦር መሳሪያ በተጨማሪም በርካታ ኃይሉ በአሁኑ ሰዓት በግንባር ከነትጥቁ እየተማረከ እንደሚገኝ ተናግረዋል። በአማራ ሕዝብ ላይ በተከፈተውና በተራዘመው ጦርነት የብልጽግና ሰራዊት ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እየደረሰበት እንደሚገኝ ይታወቃል። በዚህም ከ2 ዓመታት በላይ ባስቆጠረውና በቀጠለው ጦርነት የአማራ ፋኖ ጦርነቱን ዛሬም በበላይነት እየመራው እንደሚገኝ የግንባር መረጃዎች ያሳያሉ። ከሰሞኑ ከሰፈረበት ወታደራዊ ካምፕ በመውጣት በፋኖ ላይ ጥቃት ለመሰንዘር በቡድን መሳሪያዎች ታጅቦ የሚንቀሳቀሰው ቅጥረኛ ሰራዊት ከባድ ሽንፈት ገጥሞታል። በተመሳሳይ በትናንትናው ዕለት ጎጃም ሰከላ ወረዳ ጭስ አባይ እየተባለ በሚጠራው አካባቢ የፋኖ ኃይሎች በጠላት ኃይል ላይ ጥቃት ፈጽመዋል። በዚህ የተጠናና ድንገተኛ የማጥቃት ዘመቻ የፋኖ ኃይሎች የሚሊሻና የአድማ ብተና ኃይሎችን ጨምሮ ሙትና ቁስለኛ በማድረግ ከአካባቢው ተሰውረዋል ተብሏል። ከሰሞኑ ጎጃም በተለያዩ ቀጠናዎች ለአስጨራሽ ውጊያዎች እየተደረጉ እንደሚገኙ ይታወቃል። በዚህ ውጊያ በርካታ የጠላት ሰራዊት ሙትና ቁስለኛ የተደረገ ሲሆን በፋኖ በኩል በርካታ የቡድንና የነፍስ ወከፍ መሳሪያዎች ስለመማረካቸው የፋኖ ወታደራዊ ምንጮች ገልጸዋል። በዚህ ተጋድሎ በትናንትናው ዕለት ሰከላ ግሽ አባይ አካባቢ በተደረገ ውጊያ ጥቃት የደረሰበት የብልጽግና ወታደር በዛሬው ዕለት በርካታ ኃይሉን ከተለያዩ አካባቢዎች በማሰባሰብ ወደ ቀጠናው እያስጠጋ ስለመሆኑ ተመላክቷል። መተከል በግልገል በለስ ከተማ ካለምንም ጥፋታቸው በጠላት ወታደራዊ ካምፕና ስውር ቦታዎች በአገዛዙ ኃይሎች የታሰሩ ንጹሐኖች ለበርካታ ወራቶች እየተሰቃዩ እንደሚገኙ ተገለጸ። የግል ትጥቃችሁን ለፋኖ ሰጥታችኋልና እንዲሁም በተለያዩ ምክንያቶች ታፍነው የታሰሩ በርካታ ንጹሐኖች ካለፍትህ እየተንገላቱ እንደሚገኙና ሀብት ንብረታቸውን በቅጥረኛ ሰራዊቱ መዘረፉን ምንጮች ገልጸዋል። በግልገል በለስ ከተማ የገባው የብልጽግና ሰራዊት ከጉምዝ ታጣቂዎች ጋር በመቀናጀት በማህበረሰቡ ላይ መጠነ ሰፊ ጥቃቶችን ሲፈጽም መቆየቱን መዘገባችን ይታወሳል። ቅጥረኛ ሰራዊቱ መኖሪያ ቤታቸውን በመፈተሽ የግል ትጥቅ የተገኘባቸውንና በጥርጣሬ የተያዙ ንጹሐኖችን በየማጎሪያ ቤቱ በማስገባት አሁንም ድረስ ግፍ እየፈጸመባቸው ይገኛል ተብሏል። የአገዛዙ ወታደሮች በተለይም ከግል ትጥቅ ጋር በተያያዘ በማህበረሰቡ ላይ መጠነ ሰፊ ግፎችን እየፈጸሙ እንደሚገኙ መረጃዎች ያሳያሉ። ወደ ሌሎች መረጃዎች ስናልፍ ባላማጣ ከተማ የህወሓት ታጣቂዎች በንጹሐኖች ላይ የሚፈጽሙት ጥቃት ቀጥሏል። ወደ አማራ ክልል በስፋት እየገቡ የሚገኙ የህወሓት ታጣቂዎች በተለይም ባላማጣ ከተማ በስፋት እየተንቀሳቀሱ የሚገኙ ሲሆን በንጹሐኖች ላይ ድብደባ፣ ግድያና እስር እየፈጸሙ እንደሚገኙ በተደጋጋሚ መዘገባችን ይታወሳል። እነዚህ ታጣቂዎች የብልጽግና ወታደሮች በቀጠናው እየተንቀሳቀሱ ባሉበት በትናንትናው ዕለት ሁለት ሰላማዊ ወጣቶችን በመግደል በበርካቶች ላይ ከባድ ጉዳት አድርሰዋል ተብሏል። የህወሓት ታጣቂዎች በአሁኑ ሰዓት በትግራይና በአማራ ክልል አዋሳኝ አካባቢዎች እንደ አዲስ ስምሪት ተቀብለው ወታደራዊ እንቅስቃሴዎችን እያደረጉ የሚገኙ ሲሆን በተለይም ደግሞ ባላማጣና አካባቢዋ ተደጋጋሚ ጥቃቶችን እየፈጸሙ ይገኛሉ። ታጣቂዎቹ የሚፈጽሙት ጥቃት ማንነትን መሰረት ያደረገ ስለመሆኑም ተመላክቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።